ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። እኔ ላምንም አልቻልኩም፣ prank ነውም የሚል ነገር አለኝ። ሀይሚ ትናንትና የተለቀቀው ቪዲዮ ብዙዎቹን አስደንግጧል ማለት ነው። እና እውነት ነው ወይስ ምንድን ነው? ፈጽሞ እኔ እውነት ነው ብዬ አላምንም፣ በፍጹም አላምንም። ሀይሚዬ የብሩኬ ነገር አይሆንላትም። የብሩኬ ነገር ፈጽሞ አይሆንላትም ማለት ነው። ምን ያክል እንደምትወደው ምን ያክል እንደምታፈቅረው ሁላችንም እናውቃለን። ታስታውስ እንደሆን ከ3 ቀን በፊት prank አድርጓት ነበር። እሱንም ደግሞ ልሄድ ነው ከከተማ ልወጣ ነው እና በቃ ልለያችሁ ነው ምናምን ሲላት እንዴት ብላ በጣም አዝና ነበር። ታውቃላችሁ አይደለም? እና እሱ እንደውም prank ነው ሳይል አይ በቃ ትቼዋለሁ ምናምን ያላት። እና እኔ ትናንትናውን ቪዲዮ ስሰማ ከትናንት ወዲያ የሰሩት prank ልታደርገው ነው ብዬ ነው ያሰብኩት። ግን ትናንትና ደግሞ በድጋሚ ሲ post የሆነ በቃ ፊቷ ላይም የሚታየው ነገር ምናምን ጥሩ አይደለም። እነሷን ብዙ ጊዜ prank ሲያደርጉ እዛው prank ነው ነው የሚሉት። በቃ እዛው አንድ ቪዲዮ ላይ ይጨርሱታል ማለት ነው። እና እኔ አልቀበልም ይሄንን ነገር፣ ሀይሜ ሌላ ሰው አፍቅሬ ያለው ምናምን ምናምን የምትለውን ነገር ፈጽሞ አልቀበልም። የእውነት ነው የምላችሁ፣ ውሸት ነው በሉኝ በቃ ነው ወይስ ባለፈው እኮ በጣም ብዙ ልጆች ሀይሚን አፈቀርን አፈቀርን እያሉ የመጡ ልጆች አሉ። ከአንድም ሁለት ሶስት ልጆች፣ የአንደኛውማ በዛው ጠፍቷል ሁሉ ማለት ነው። እነሱ አይሆኑም፣ እነሱ አይሆኑም፣ ፈጽሞ ሊሆን አይችልም፣ ሊሆን አይችልም። ብሩኬን የመሰለ አታገኝም ሀይሚ። ብሩኬም እንደዛው ማለት ነው። የሆነ ብሩኬ ራሱ ምቅ አድርጎ የያዘው ነገር አለ። አሁን ትናንትና በቃ በጣም ወድጄዋለሁ ምናምን መሄድ አለብኝ ማግኘት አለብኝ ማውራት አለብኝ ምናምን እያለችው እያለ ማለት ነው። እና የሆነ ግራ ተጋብቷል፣ የሚላት ሁሉ ጠፋበት ማለት ነው። እና በቃ እና እኔን እስከዛሬ ባጣቆይኝ ነው ያደረግሽው ይሆናል አይደለ? በቃ እንዴት ነው አንዳንድ ሰው ቢሆን አሁን ቆፍጠን ብሎ እንዴት በእኔ ላይ ትጫወቻለሽ እንዴት ምናምን እስከ መደባደብ ደረጃ ሊደርስ ይችላል ማለት ነው። እና እኔ ብሩኬን ትዕግስቱን ሳላደንቅ አላልፍም። በጣም ትዕግስተኛ ልጅ ነው። በዛ ላይ ደግሞ እሺ በቃ እኔም ላገኘውና ወይ ላውራልሽ ነው ያላት። በጣም የሚገርመው ነገር ማለት ነው። እና እንዴት ነው ፍላጎቷን ራሱ መብቷን ራሱ እንዴት እንደሚጠብቅላት። እና አንዳንድ ጊዜ እኛ ሴቶች ማለት ነው በጣም አስቸጋሪ ጸባይ ያለን፣ የሚንከባከበንን የሚወደንን ለእኛ ክብር የሚሰጠንን ሰው አንፈልግም። እኛ የምንፈልገው የሚረግጠንን ነው፣ እርግጥ የሚያደርገንን ነው የምንፈልገው ሴቶች፣ አንዳንድ ሴቶች ማለት ነው። እና ሀይሚ እውነት ከሆነ ይሄ ነገር የምታወሪው ነገር በጣም ነው የሚያስጠላው፣ በጣም ይደብራል ማለት ነው። ምክንያቱም ብሩኬ ምን ያክል ለአንቺ ስሜት እንዳለው ታውቂያለሽ። አንቺም ደግሞ እንደዚህ ዝም ብለሽ የምትቀየር አይመስለኝም በአንዴ። ማለት የሰው ልጅ ይወዳል፣ ያፈቅራል። ለምን አፈቀርሽ ማለት አይቻልም። ነገር ግን እንዴት ነው በህይወትሽ ሌላ ሰው እያለ በልብሽ ሌላ ሰው እያለ መቼም ያን ሰው አስቀምጠሽ ከሌላ ሰው ፍቅር ይይዘኛል ማለት ፈጽሞ እኔ ይሄንን ነገር አልቀበልም። በነገራችን ላይ ቤተሰብ አልቀበልም። ይሄ free ብትሆኚ okay ሊይዝሽ ይችላል ምናምን፣ ግን ብሩኬ እያለ ከብሩኬ ጋር ሆነሽ ሌላ ወንድ ጋር ሌላ ስሜት ሊሰማሽ ይሄ እኔ በጣም የምቃወመው ነገር ነው። በጣም በጣም ያስጠላል ማለት ነው። እና ቢያንስ prank እንኳስ ቢሆንም ማለት ነው ለእሱ ስሜት እንትን ማለት አለብሽ፣ ማሰብ አለብሽ ማለት ነው። ይሄ ልጅ አሁን በውስጡ ነው ምቅ አድርጎ የያዘው፣ በቃ ምቅ አድርጎ ይዞት ማለት ምንም አላለም። በቃ የሆነ እንዴት ነው ክፉ አንዳንድ ጊዜ ሰው ስሜታዊ ሲሆን እኮ መጥፎ ቃላት ተናግራችሁ ያንን ሰው ታስቀይሙታላችሁ ምናምን። እኔ ብሆን አሁን ፍቅረኛዬ እንደዚህ ፊት ለፊት ቢሆን እንደዛ የሚለኝ ወይ አንቀዋለሁ፣ እውነት ለምን ወይ ደበድበዋለሁ፣ ወይ የሆነ ነገር አደርገዋለሁ። እንደ ብሩኬ ዝም ብዬ ውልቅ አልልም። ለዛም ፊት የሆነው ማለት ነው። አስቡት እና ትዕግስቱን ሳላደንቀው አላልፍም። ስለዚህ ሀይሚዬ እባክሽ እባክሽን እኛ ብሩኬ ከፍቶት ማየት አንፈልግም። አንቺን ከፍቶሽ ማየት በቃ ሀይሚን ከፍቷት ማየት አንፈልግም እንላለን አይደለ? ስለዚህ ብሩኬንም ከፍቶት ማየት አንፈልግም። እኛ በጣም ብዙ ነገር እንመኛለን። እኔ በበኩሌ አሁን ሰሞኑን ስለሷ በጣም እየተወራ ነው። ይቺ አሮጊቷ ማለት ነው። አሮጊቷ ማናት? እሷ አሁን ስለ እሷ በእርግጥ እሷ ንግድ ነው የያዘችው፣ ንግድ ላይ ነው ያለችው። አሁን ይኸው መቼ ዕለት ነው? ትናንትና ማታ ራሱ እነ ፍቅርን እነ ሄሉን ምናምን ይዛቸው መታ የሆነ ስትቦጫጭቅ ነበረ እና የእሷ ስራ ነው የያዘችው። ስራ በቃ በተለያየ ዩቲዩብ ላይ በቃ ከዚህ በኋላ አልላቀቅም ብላለች ማለት ነው። እና በእርግጥ የእሷን ስራ ብለን ራሱ እኛ ማውራት የለብንም ማለት ነው። ስንት ስራ ይጠብቀናል። እና አሁን ስለ እሷ አንዴ ቤተሰቦቿ የሉም ሀይሚን ማለት ነው። እና አንዴ በማደጎ ነው የተወለደችው፣ በጣም ብዙ ነገር ትባላለች። እና ያ ያ ነገር እኔ በጣም ታሳዝነኛለች። የእውነት ነው የምላችሁ፣ የሆነ ውስጣችሁን እንትን የሚለው አለ አይደለ? በዛ ላይ የሆነች እንዴት ናት ቅመም ብሏት የለ ብሩኬ ቅመም ነገር እኮ ናት። እና ያ ያ ነገር ስለዚህ ለአንቺ እንደምንቆረቆርልሽ ለአንቺ እንደምናዝንልሽ ብሩኬም ደግሞ ሲከፋ እንደዚህ አይነት ነገር ሲደርስበት እኛ ይከፋናል ማለት ነው። በጣም ነው የሚከፋን። ሀይሚዬ ወደ ራስሽ ተመለሺ፣ አስቢበት፣ በደንብ አስቢበት። ምን አይተሽ ነው ግን ሀይሚዬ? ምን አይተሽ ነው? እስኪ አንዳንድ ሴቶች ብር ይቀይራቸዋል ይባላል። ምን አተሽ ነው? ምን ጎሎብሽ ነው አሁን ሌላ ሰው ልታፈቅሪ የሄድሽው? ምን ጎሎብሽ ነው? ከእኔ ምን አተህ ነው? ምን አተህ ነው? ከእኔ ምን ጎሎክ ነው? ከእሱ ምን አተሽ ነው? ምን አተሽ ነው? ከእሱ ምን ጎሎሽ ነው? ምን ጎሎሽ ነው? ልብሽ ሌላ ሌላ የሚያሰኘው ነው። በፍጹም በፍጹም አታደርገውም። የቤት ነው የምላችሁ። ክፉ ነገር እንዳትናገሩ ቤተሰብ፣ ስለ ሀይሜ ስለ ብሩኬ ክፉ ነገር እንዳትናገሩ አደራችሁን፣ በሰማይ በምድር አደራችሁ። ይሄው አሁን ስለ ሩታ እናት ስለ እነ ሩታ መጥፎ ነገር ሲናገሩ የነበሩ ሰው እኔ ብዙ ጊዜ ላለሁ ስጋ ስጋ ነው፣ ርቆ አይርቅም። የእውነት ነው የምለው። ለዛውም እናትና ልጅ ማለት እህትና እህት ርቀው አይራራቁም፣ ይገናኛሉ። በሆነ በኩል እንደውም በደስታ ባይገናኙ በሀዘን ይገናኛሉ። እውነት ነው የምላችሁና አሁን ስለነ አብርሽ በጣም ሲሳደቡ የነበሩ አሉ። ሜላትን ሲዘቀዝቁ እኔ ሜላትን ነካ ነካ አድርጊያታለሁ እንጂ አልዘቀዘቅኳት፣ ምን አላደረግኳት። ማዘሯን ራሱ ምንም ያልኩት ነገር የለም። የሚገርማችሁ ነገር ሲደሰቱ ባብሬ እየተደሰትኩ ነው። አሁን በዛ ሰዓት የሜላት እናትን የሩታ እናትን የሜላት እናትን ሲሳደቡ የነበሩ ፎቶ እያደረጉ ምናምን በጣም አሁን አሁን ያፍራሉ ማለት ነው። ስለዚህ አሁንም ደግሞ ሀይሚ ብሩኬን አሁን ትታ ሌላ ሰው አፍቅሬያለሁ አለች ብላችሁ አድናቂዎች መጥፎ ቃላት እንዳትናገሩ በ comment ም ሆነ ቪዲዮ ራሱ የምትሰሩ ልጆች ቲክቶክም ሆነ ዩቲዩብም ላይ እውነት እንቆጠብ ማለት እንቆጠብ። ይሄ ነገር prank ም ሊሆን ይችላል አለ አይደለ በቃ ወዘተ ምናምን እና በተቻላችሁ አቅም ምክር ነገር ምከሯት በ comment። የሰው ልጅ በምክር ይመለሳል። በስድብ ይቅርታ፣ በስድብ ሳይሆን ወይንም ደግሞ መጥፎ ቃላት በመናገር ሰውን መመለስ አትችሉም እና እንደዛ አድርጎ መጥፎ ቃላት ካፋችሁ እንዳይወጣ እውነት ነው የምላችሁ በፍጹም። ምክንያቱም ትጸጸታላችሁ በኋላ ላይ። እና ሀይሚዬም ደግሞ እባክሽን ቡራዬን እንዳትጎጅብን ማለት ነው። በእርግጥ ባለፈው ቡራን በጣም የሚፈልጉ ሰዎች እያስፈራሩኝ ነው ብላ ነበር እሷ ራሱ ማለት ነው። ምናልባት ያንን ምክንያት አድርጋ ልትርቅ ፈልጋ ይሆን እንዴ guys? ፈርታ ይሆን እንዴ? እነዚህ አንዳንድ ልጆች አላችሁ በውስጥ እየደወላችሁ የምታስፈራሯት እና ስርዓት ይኑራችሁ ማለት ነው። እና የሰው ትዳር ለመበጥበጥ ራሱ ተብሎ ያልሆነውን ሆነ ምናምን። በነገራችን ላይ እዚህ ጋ አፌ ጋ እዚህ ጋ ከውስጥ አብጦብኛል፣ ማውራት ራሱ አልቻልኩም። የሆነ ስለሚላት እናንተ ይሄ በጣም እያመመኝ ነው ማለት ነው። ሳወራ ያመኛል። የሆነ አፌ ያዝ ያዝ እያደረገኝ ነው። ይሄን አብጧል። ምች መቶኝ ይሆን ምን ይሆን አላውቅም። እና ሰዎች የሰውን ሕይወት ለመበጥበጥ ብዙ ነገር ሊሉ ይችላሉ። ምናልባት ብሩኬ ፍቅረኛ አለው፣ ብሩኬ ልጅ አለው፣ የሆነ ነገር ብለዋት ሀይሚ ደግሞ አውቃ ከዚህ ልጅ ለመራቅ ፈልጋ እንደዚህ አይነት ቃላቶችንም ልትጠቀም ትችላለች። እውነት ነው የምላችሁ እና በተቻለ አቅም ደግሞ እንደዚህ አይነት ነገር ሲያጋጥምሽ ሀይሚ እንደው ምናልባት ነው ይሄን ነገር ምናልባት ነው የምለው፣ እንደዚህ አይነት ነገር ካጋጠምሽ social media ላይ መተሽ ከመናገር ለራሱ ለብሩኬ ብሩኬ እንደዚህ እንደዚህ እየሰማው ነው፣ ምንድን ነው፣ እውነት ነው ወይስ ውሸት ነው ብለሽ መጠየቅ አለብሽ ማለት ነው፣ ብሩኬን ማለት ነው እንጂ ሰው የሆነ ነገር ይዞ ስራው ማናፈስ ነው። በቃ ማናፈስ ምንም እኛ ታውቃላችሁ፣ ማስታረቅ የለም ማጣላት ብዙዎቻችን በቃ እና ይህን ነገር አስቢበት ነው የምለው ሀይሚዬ የኔ ቆንጆ። ራበኝ። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሚበላ የለም እንዴ እናንተ? ለነገሩ ገና እኮ ነው፣ ገና ነው የሚበላ። የምን የሚበላ ነገር ነው አሁን? ሆይ በተረፈ ሀይሚና ብሩኬ አይለያዩም በፍጹም በፍጹም በፍጹም። ያ ቡራዬ ጥሏት ሄዷል፣ ጥሏት ሄዷል። እሷም ደግሞ በቃ ምንም ማድረግ አልችልም ፍቅር ነው ምናምን በቃ ልቤ እዛ ነው ያለው፣ ቃሌን ስላጠፍኩ ይቅርታ ምናምን። ቃል አይታጠፍም። ቃል የእምነት እዳ ነው። Okay፣ ቃል የእምነት እዳ ነው። ስለዚህ ቃልሽን ፈጽሞ ልታጥፊ አይገባም። ስህተት ካለ፣ ችግር ካለ፣ ብሩኬ ፍቅር ካልሰጠሽ፣ ብሩኬ ፍቅር አልሰጠኸኝም፣ የልቤ ካውያ ፍቅር አልሰጠኸኝም፣ የሆነ ነገር የምትፈልጊው ነገር ካለ ወይ ያልተደሰትሽበት ነገር ካለ፣ እንዲያደርግልሽ የምትፈልጊው ነገር ካለ፣ ፍቅሩን እንዲገልጽልሽ። አሁን ብሩኬ ብዙ ጊዜ ፍቅሩን መግለጽ ትንሽ ይከብደዋል፣ የሆነ አይን አፋር ነው እና ምናልባት ሀይሚ ደግሞ የኔ ፍቅር፣ የኔ ቆንጆ፣ የኔ ማር፣ የኔ ማር ወለላ፣ የኔ ቸኮሌታ ምናምን ምናምን እንዲልሽ ከፈለግሽ ወይም የሆነ ነገር እንዲገዛልሽ ከፈለግሽ፣ ብቻ የምትፈልጊው ነገር ካለ ምናምን ግልጽ ሆነሽ መናገር። በቃ ግልጽ ሆነሽ ከተናገርሽ እሱ ያደርግልሻል፣ በደንብ አድርጎ ያደርግልሻል ማለት ነው። ከዛ ውጭ ደግሞ በጣም እንደሚያስብልሽ ታውቂያለሽ። ትምህርትሽ ላይ እንድታተኩሪ አለ አይደለ? በቃ እሱ እንደውም ብዙ ጊዜ ምንድን ነው የሚለው፣ በጣም ጠንካራ ልጅ፣ በጣም ጎበዝ ታታሪ ልጅ ናት እያለ ነው የሚያደንቅሽ ማለት ነው። እና ያ ያ ነገር ስላለ ልክ እሱም እንደሚጨነቅልሽ እንደሚያስብልሽ አንቺም ተጨነቂለት፣ አስቢለት ነው የምልሽ ሀይሚዬ። በተረፈ እኛ በጣም እንወድሻለን፣ በጣም እናከብርሻለን። በጣም ምርጥ ልጅ ነሽ። በጣም ቀለል ያላችሁ ልጆች ናችሁ በአጠቃላይ ማለት ነው እና እንደዛ ነው እላችኋለሁ። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላሙን ሁሉ ያምጣልን ለሁላችንም። ከምንም በላይ ለሰው ልጅ ሰላም አስፈላጊ ነው። ጤና አስፈላጊ ነው። ይሄን ያድልን ነው የምለው። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።